ሌላኛው ጥያቄ ቁርአንና ሐዲስ ከሆነ የተጻፈበት ሕርዝ ማንጠልጠል ይፈቀዳል ይባላል፣ ይህ ነገር ትክክል ነው ወይ የሚል ጥያቄ ነው። ነብዩ ሰለላሁ ዐለይሂ ወሰለም መን ተዓለቀ ተሚመተን ፈላ አተመ አላሁ ለሁ ብላ፣ አንድ ነገር ይፈውሰኛል ብሎ አንገቱ ላይ ያንጠለጠለ አላህ ያሰበውን አያሳካለት ብላ፣ ጡንቻው ላይ እጁ እግሩ ላይ ክብን ነገር መድኃኒት ይሆነኛል ብሎ ያጠለቀ ሰውም ይህን ነገር እንዳጠለቀ ቢሞት እሳት እንደሚገባ ሐዲስ ላይ ተነግሯል። ከአላህ ውጭ ያለን አካል ይጠቅመኛል ይጎዳኛል ብሎ በማሰቡና ልቡ እዛ ላይ በመንጠልጠል ከዚህ በመነሳት ሕርዝ ተብለው የሚጠሩ የተለያዩ ቅርጽ ያላቸው ወይም አካል የሆኑ ነገሮችን ውስጡ ላይ ቋጥሮ አሊያ ደግሞ ምንነቱ የማይታወቅን ነገር ወይም ደግሞ በጂኒ መታገዝ ያለበት ወይም ምን እንደሆነ ማይነበብ ጽሑፍ ያለበትን ነገር ጠቅልሎ አንገት ወይም ጡንቻ ላይ ማሰር ከሽርክ እንደሚመደብ ዑለሞች ጠቅሰዋል። ሕርዝን እሱ ራሱ ይፈውሰኛል ብሎ ማንጠልጠል ትልቁ ሽርክ ላይ መውደቅን፣ ራሱ አይፈውስም ሰበብ ሊሆን ይችላል ብሎ ከሆነ ያደረጉት ሰበብ ያልሆነን ነገር እንደ ሰበብ በመቁጠር ትንሹ ሽርክ ላይ መውደቅን ያስከትላል። ይህ እንዳለ ሆኖ ከደጋ ቀደምቶች ከታቢዕዮች ከሶሐቦች የተወሰኑት ቁርአንና ዚክር ዱዓ ከሆነ ችግር የለውም ያሉበት ሁኔታ አለ። አብዱላህ ብን ዐምር ብን አልዓስ ሌሊት ላይ እንቅልፍ ለሚያስቸግረው ወይም ለሚደነግጥ ሰው የሚደረገውን أعوذ بكلمات الله التامات من غضبه وعقابه وسوء عباده ومن همزات الشياطين أو يحضرون የሚለውን ዱዓ ማለት ለሚችሉ ህፃን ልጆቻቸው ቀጥታ ያስተምሯቸው ነበር። ማለት ለማይችሉት ጽፈው ያንጠለጥሉላቸው ነበር የሚልና ሌሎችም መሰል አታሮች አሉ። ወላኪን በርካቶች የመረጡት ቁርአንና ዱዓም ቢሆን ማንጠልጠል አይቻልም መበላ። የተሻለውና ትክክለኛውም ይሄ ነው። ከተለያዩ ምክንያቶች አንፃር አንደኛው ነብዩ ሰለላሁ ዐለይሂ ወሰለም ይሄን ነገር አለማድረጋቸው፣ ሌላው ቁርአንና ዚክርን እንኳ ቢሆን ያንጠለጠሉት የማያውቁ ሰዎች ውስጡ ላይ ያለው ቁርአን መሆኑን የማያውቁ ሰዎች ሌላ ሰዎች ቆጣጥረው የሚያንጠለጥሉትን ነገር ያንጠለጠለ መስሏቸው ሊጠረጥሩት ይችላሉ። አርአያ የሚያደርጉት ሰው ከሆነም እነሱም ከቁርአንና ከዚክር ውጭ የሆኑ ነገሮችን ሊያንጠለጥሉ ይችላሉ። ወከዛሊክ ቁርአንና ዱዓንም ክብሩን መንካት ሊሆን ይችላል። ይሄንኑ እንዳንጠለጠሉ ሽንት ቤት ሊገቡ ከቁርአን ክብር ጋር የማይሄድ ቦታ ላይ ሊገኙ ይችላሉ። በመሆኑም ይሄን መተውና በሩን መዝጋት ተገቢ ነው። ቁርአንና ዱዓ ዚክርን ቀጥታ በመቅራት እጅ ላይ ትፍ ትፍ ያሉ ሰውነትን በመዳበስ ውሃ ላይ ትፍ ያሉ በመጠጣት ፈውስ ማግኘት ይቻላል። ለህፃናትም ቢሆን ወላጆቻቸው ቤተሰቦቻቸው ቀጥታ ሊቀሩላቸው፣ እድሜያቸው ከፍ ያለ ከሆነ ደግሞ ሊያስብሏቸው ይገባል።